መጀመሪያ እንትኑ ሀሳቡ የመጣው የነበር ኤግዚቢሽንን ለማየት ወመዘክር ሄጄ ነበርና ኤግዚቢሽኑን ካየው በኋላ ተማሪዎቹን ቢያዩት በካሴት ዘመን የነበሩ የ poster art exhibition ነው የነበረው ኤግዚቢሽን፣ እና እኔ አይቼ በጣም ስለተደነቅኩኝና ለሌላ ትውልድ ታሪክን እንዴት በ creative በሆነ መንገድ ማስተላለፍ እንደሚቻል ተማርኩና እኔ ለተማሪዎቹም ይሄንን እድል ቢያገኙ በሚል ወደዚህ እንድናመጣው ሀሳቡን አሰብኩ ማለት ነው።
ትምህርትን፣ ሀሳብን፣ እውቀትን ከ class ውስጥ ያገኛሉ። ከዛ በተጨማሪ ግን ሰዎች ከተኖረ ልምድ፣ ከተሰራ ስራ ለተማሪዎቹ እነዚህን experience ኦችን፣ ሀሳቦችን፣ craft ን በዛ ሂደት ውስጥ ደግሞ ሰዎች የሚያልፉባቸውን journey ዎች በማየት ለተማሪዎቹ በዋነኝነት እና ከውጭም ላይ የመጡ እንግዶች ሰዎች experience ኦቻቸውን share የሚያደርጉበት፣ በዛ ውስጥ የምንማማርበት፣ የምንጠይቅበት፣ ሀሳቦችን የምንወስድበት ፕሮግራም ነው። በአጠቃላይ
ቅብብሎሽ የተባለው አንደኛ የስነ ትምህርቶች ተያያዥነት ዝምድናን ለማሳየት፣ ሁለተኛ ነገር ደግሞ የካሴት ዘመን ኤግዚቢሽኑ በ60ዎቹ late 70ዎቹና 80ዎቹን ተከትሎ የስነ ስዕልንና ሙዚቃ ታሪክን ከሰዎች ደግሞ ብንሰማ ምን ይመስላል የሚለውን ያንን የጊዜ አንጓ ይዘን አዘጋጀን ማለት ነው። ዋናው ነገር ትውልዳዊ የእውቀት እና የባህል መቀባበልና ተዛማጅ የሆኑ የስነ ጥበብ ታሪክ፣ ባህል እውቀቶችን ለተለያየ ትውልድ በተለያየ መንገድ ማቀበል ነው።
ሁለት አይነት መልክ አለው። አንደኛው public lecture ነው። Public lecture ኡም የተለያዩ ጥናቶች፣ ጽሁፎች በየወሩ በየጊዜው topic ኦቹ ሊለያዩ ይችላሉ። ግን focus ያደረጉ የተለያዩ ሰዎች የሰሯቸውን ስራዎች ያቀርባሉ። እዛ ላይ ከውጭም ከውስጥም ተማሪዎች በዋነኝነት ይታደሙና እዛ ላይ ሀሳብ ልውውጥ፣ ጥያቄ መልስ፣ የተለያዩ ነገሮች ይኖራሉ ማለት ነው። ሁለተኛው አንጓው ደግሞ የቅብብሎሽ film screening ነው።
እንደ አስተባባሪ ፕሮግራማችን አሪፍ ነው። ማካተት ያለብንን ነገሮች አካተናል። በውይይት መድረኮቻችን መነሳት የነበረባቸውን ሀሳቦች አንስተን አልፈናል። ላለፉት 2 ወራት ስናቀርብ ነበር ይሄንን እንግዲህ የቅብብሎሽ ኤግዚቢሽን እና አሪፍ ነበረ። እንደ ተሳታፊ ሆኜ ደግሞ ሳየው I think በአብዛኛው ተማሪዎችን ያማከለ ነገር ነው ይዘን የቀረብነው።
እስካሁን ድረስ ማልረሳው once upon a time እዚህ event ተዘጋጅቶ ነበር እና they were talking about ስሟን ረሳ፣ I think ቆንጂት ነው እና የእሷ background፣ የእሷ story ምናምን እያሉ ነበር እና በጣም interesting story ነበረ። ብዙ ብዙ አይነት ነገር ነው ያሳለፈችው እና እሱን challenge ኡን like as a woman አሳልፋው ጥሩ ቦታ ላይ ደርሳ በጣም ደስ ይላል እንደዚህ አይነት story ዎች።
Management ተማሪ ነኝ እና እዚህ ብዙ የ art gallery ባለቤቶች ይመጣሉ፣ ትልልቅ ቦታ ላይ ያሉ ሰዎች ይመጣሉ እና የኔ ጓደኞችም ሊሆኑ ይችላሉ። ዩኒቨርሲቲ ተማሪዎች ነን እንደነገርኩሽ። So እዚህ በምንመጣ ሰዓት ምን እናገኛለን? ከብዙ ሰዎች ጋር ኔትወርክ እንፈጥራለን። ብዙ ሰዎች እንተዋወቃለን። ብዙ ሰው መተዋወቅ ደግሞ ወደፊት ለሚኖረን እድሎች ትልቅ ነገር ይከፍትልናል ማለት ነው።
ቅብብሎሽ ይሄ ሁለተኛው session ነው። የዛሬ 3 ዓመትም ሌላ ነበረ፣ በሌላ ይዘት ያለው ማህበራዊ ታሪክ ግን ተከትሎ የሚሰራ ነው። ስለዚህ ወደ የካቲት ደግሞ በሙያቸው 20 ዓመትና ከ20 ዓመት በላይ የሰሩ ሰዎችን በተለያየ ጥበብና ትምህርት ውስጥ ያሉ ያለፉትን እያመጣን እየሰማን ለመቀጠል ሀሳብ አለን።
ብዙ ነገር የምንማረው አለ። So ከነሱ like life experience share ሲያደርጉን፣ like more on የነሱ ዓለም ላይ introduce ሲያደርጉ ምናምን በጣም interesting ነው ለኛ። እኛም ብዙ ትምህርት ነው ከነሱ የምንወስደው እና of course thanks for everybody information ምናምን የሰጡን።
ይሄኛውን chapter ባለፈው አመት ነበረን። አሁን ሁለተኛውን chapter ጨርሰናል። So መቀጠሉ እርግጠኛ ነን።